ሰላም ጤና ይስጥልኝ። የተወደዳችሁ የፊደል ሚዲያ ቤተሰቦች፣ የዛሬ ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። ፖሊስ ተወከልን ጨምሮ በህገወጥ የገንዘብ ዝውውር ተሳትፏል ያላቸውን ስድስት ዓለም አቀፍ የገንዘብ አስተላላፊ ድርጅቶችን መዝጋቱን አስታወቀ። የፌዴራል ፖሊስ በህገወጥ የገንዘብ ዝውውር ተሳትፏል ያላቸውን ስድስት ዓለም አቀፍ የገንዘብ አስተላላፊ ድርጅቶችን መዝጋቱን አስታውቋል። ፌዴራል ፖሊስ ከወንጀሉ ጋር ቀጥተኛ ተሳትፎ አላቸው በሚል የዘጋቸው ዓለም አቀፍ ገንዘብ አስተላላፊ ድርጅቶች መካከል ተወከል ኤክስፕረስ፣ አመል፣ ጁባ 24 ኦንላይን እና ታጅ የተሰኙ ገንዘብ አስተላላፊ ድርጅቶች እንደሚገኙበት የፌዴራል ፖሊስ ቃል አቀባይ ጄላን አብዲ ለቢቢሲ ተናግሯል። አቶ ጄላን ጨምረውም ከላይ የተጠቀሱት ድርጅቶች ተወካዮች በቁጥጥር ስር ውለዋል ብለዋል። የኢትዮጵያ ፌዴራል ፖሊስ ከገንዘብ አስተላላፊ ድርጅቶች በተጨማሪም 11 ግለሰቦች በቁጥጥር ስር ውለዋል ብሏል። ፌዴራል ፖሊስ በ14 ባንኮች የተከፈቱና ከ10 ሚሊዮን ብር በላይ የያዙ ከ100 በላይ የባንክ ሂሳብ ደብተሮች ከግለሰቦቹ ጋር በቁጥጥር ስር አውያለሁ ማለቱን አምባ ዲጂታል ሚዲያ ዘግቧል። ተጠርጣሪዎቹ የአሜሪካ ዶላር ከአዲስ አበባ በጥቁር ገበያ እየሰበሰበ መንግስትን እንዲዳከም ሲሰሩ የተደረሰባቸው ናቸው ተብሏል። የፌዴራል ፖሊስ ህወሓት ቀድሞ ከአዲስ አበባ እስከ ቶጎ ውጫሌ በዘረጋው ኔትወርክ አማካኝነት በንግድ ተቋማት የሚሰበስቡትን የውጭ ምንዛሬ በህገወጥ መንገድ ከሀገር እንዲወጣ በማድረግ ለህወሓት ቡድን የፋይናንስ ምንጭ ነው ሲል አስታውቋል። አቶ ኃይለማርያም ደሳለኝና አቶ ሲራጅ ፈጌሳ ፍርድ ቤት ባለመቅረባቸው መጥሪያውን እንዲያደርሱ የታዘዙ ኃላፊዎች ታስረው እንዲቀርቡ ተወሰነ። በመከላከያ ምስክርነት ለተቆጠሩት ለቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና ለቀድሞ መከላከያ ሚኒስትር አቶ ሲራጅ ፈጌሳ ፌዴራል ፖሊስ አስፈርሞ የሰጣቸውን የፍርድ ቤት መጥሪያ ለምስክሮቹ አላደረሱም ወይም ፍርድ ቤት ቀርበው አላስረዱም የተባሉ የተቋማት ኃላፊዎችን የፌዴራል ፖሊስ አስሮ እንዲያቀርብ ፍርድ ቤት ትዕዛዝ ሰጥቷል። ከ2 ዓመታት በፊት የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘው ከሙስና ወንጀል ጋር በተያያዘ ክስ ተመስርቶባቸውና በአቃቤ ሕግ ምስክር ተሰምቶባቸው እንዲከላከሉ ብይን ተሰጥቶ ነበር። በመሆኑም በመከላከያ ምስክርነት ከቆጠሯቸው የመንግስት ከፍተኛ ባለስልጣናት መካከል የገንዘብ ሚኒስትሩ አቶ አህመድ ሺዴ አንዱ ሲሆኑ ፍርድ ቤት ቀርበው የምስክርነት ቃላቸውን ሰጥቷል። ፍርድ ቤቱ ምስክሮቹ ሊቀርቡ ባለመቻላቸው የሮማንና ኃይለማርያም ፋውንዴሽን ጽህፈት ቤት ኃላፊ እንዲሁም ከውጭ ጉዳይ ሚኒስቴር ደግሞ የሚመለከተውን ኃላፊ የፌዴራል ፖሊስ ለነሐሴ 7 ቀን 2013 ዓ.ም አስሮ እንዲያቀርብ ፍርድ ቤት ትዕዛዝ ሰጥቷል። በቀድሞ የሜቴክ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘው መከላከያ ምስክርነት የተቆጠሩት አቶ ኃይለማርያም ደሳለኝና አቶ ሲራጅ ፈጌሳ ምስክርነታቸውን ይሰጣሉ ተብሎ ይጠበቅ የነበረው ከእርሻ ትራክተር መለዋወጫ ግዢ ጋር በተያያዘ በቀረበባቸው የሙስና ወንጀል ነው። ሱዳን ህወሓትን ከኢትዮጵያ መንግስት ጋር አሸማግላለሁ ማለቷ ተሰማ። ሱዳን በኢትዮጵያ መንግስትና በህወሓት መካከል ሽምግልናን ለመጀመር በዝግጅት ላይ እንደምትገኝ ሱዳን ትሪቡን ዘግቧል። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ከኢትዮጵያ መንግስትና ከህወሓት መሪዎች ጋር በመገናኘት ሁለቱ ወገኖች ወደ ድርድር ጠረጴዛ ለማምጣት በሰላማዊ መፍትሄ ለመወያየትና ለሲቪሎች ሰብአዊ እርዳታ በሚያገኙበት ሁኔታ ላይ ያተኮረ ሽምግልና እንደሚጀምሩ በዘገባው ተጠቁሟል። በትግራይና አማራ ክልሎች የጦርነት ቀጠናዎች ሀገሪቱን በሚያዋስኑበትና ስደተኞች ወደ ሱዳን መግባታቸውን በመቀጠላቸው ሱዳን በኢትዮጵያ ውስጥ ለ9 ወራት እየተባባሰ የመጣውን ግጭት አሳስቦኛል ብላለች። የዩኤስኤድ ኃላፊ ሳማንታ ፓወር ሰሞኑን ሱዳን በተገኙበት ወቅት የትግራይን ግጭት ለመፍታት የሱዳንን ተነሳሽነት እንደሚደግፉ መናገራቸው አይዘነጋም። የአሜሪካ ተራድኦ ድርጅት ኃላፊ ሳማንታ ፓወር ጠቅላይ ሚኒስትር አብይን ማግኘት እንደማይችሉ አስቀድሞ እንደተነገራቸው አምባሳደር ዲና ሙፍቲ አስታወቁ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ረፋዱን ለጋዜጠኞች በሰጡት መግለጫ ላይ ስለ አሜሪካ ተራድኦ ድርጅት ሳማንታ ፓወር ጉብኝት ባሰሙት ማብራሪያ እርሳቸው ጠቅላይ ሚኒስትሩን ለማነጋገር እንደሚፈልጉ ቢያሳውቁም ጠቅላይ ሚኒስትር አብይ busy መሆናቸው ቀድሞውኑ ተነግረዋቸዋል ብለዋል። እርሳቸው የአንድ እርዳታ ተቋም ኃላፊ በመሆናቸው ከመምጣታቸው በፊት የተነገራቸው ጠቅላይ ሚኒስትሩ busy ስለሆኑ ሌሎች ባለስልጣናትን ማነጋገር እንደሚችሉ ነው ሲሉ አምባሳደር ዲና ተናግረዋል።
በቆይታቸው ከሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ጋር ሰፋ ያለ ውይይት አካሂደው ወደ ሀገራቸው መመለሳቸውንም ቃል አቀባዩ አስታውቋል። ሳማንታ ፓወር በሱዳን በኩል ያለው ድንበር ይከፈት የሚል ሀሳብ እንዳላነሱም ተናግረዋል። ስለሆነም የአሜሪካ ተራድኦ ድርጅት ዩኤስአይዲ ኃላፊ ሳማንታ ይህንን አውቀው ነው ወደ ኢትዮጵያ የመጡት ያሉት አምባሳደር ዲና 1.5 ሚሊዮን የኮሮና መከላከያ ክትባት ለኢትዮጵያ ማበርከታቸውንም ጠቅሰው አመስግነዋል። አምባሳደር ዲና ሳማንታ እንደሚወራው መንግስት ለመቀየር አልመጣሁም፣ ይልቁንም ሰብአዊነት ነው የሚያሳስበኝ ሲሉ መናገራቸውንም ገልጿል። በኢትዮጵያ የነበራቸውን ቆይታ አጠናቀው ወደ ሀገራቸው የተመለሱት የዩኤስኤድ ዋና አስተዳዳሪዋ ጠቅላይ ሚኒስትር አብይ አህመድንና ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን አግኝቶ የማነጋገር ፍላጎት ነበራቸው። ይህን ፍላጎታቸው ወደ ሱዳንና ኢትዮጵያ ለማቅናት ማሰባቸውን ባስታወቁበት ወቅት ገልጸው ነበር። ሆኖም ጠቅላይ ሚኒስትሩና ምክትላቸው በነበረባቸው የስራ ጫና ምክንያት ፍላጎታቸው ተሳክቶ ሳያገኟቸው ቀርቷል። እንደ አምባሳደር ዲና ገለጻ አሜሪካ ከኢትዮጵያ ጋር ያላትን ግንኙነት በጣም ዋጋ ትሰጣለች ያሉት ሳማንታ ጉዳዩ እዚህ ደረጃ መድረስ አልነበረበትም ስለማለታቸውም ተናግረዋል። ድርድርን በተመለከተ የተጠየቁት አምባሳደር ዲና ምናልባትም በመጪው መስከረም መጨረሻ ላይ በሚመሰረተው አዲስ መንግስት ሁሉን አቀፍ ውይይት እንደሚደረግና ምናልባትም የህወሓት አባል የነበሩ ሰዎች ወደዚህ ውይይት ሊመጡ እንደሚችሉ ተናግረዋል። ሁሉም ኃይሎች ተኩስ አቁመው የኢትዮጵያን አንድነት ባስጠበቀ መልኩ ወደ ውይይት መግባትን እንደሚደግፉ አሜሪካና ሱዳን ገለጹ። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከንና የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በኢትዮጵያ ጉዳይ መምከራቸው ተገልጿል። የአሜሪካ ውጭ ጉዳይ ሚኒስትር ባወጣው መግለጫ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኢትዮጵያ ጉዳይ ከሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ጋር የስልክ ቆይታ ማድረጋቸውን አስታውቋል። ብሊንከን በቆይታቸው አሁን በኢትዮጵያ እስከ አማራና አፋር ክልሎች ስለተስፋፋው ግጭት፣ አሳሳቢ ስለሆነው የትግራይ ሰብአዊ እርዳታ ሁኔታ፣ ወደ ትግራይ እየተመለሱ ስለመሆናቸው የተነገረላቸው የኤርትራ ኃይሎች ጋር በተመለከተ ከሱዳኑ ጠቅላይ ሚኒስትር ጋር እንደመከሩ ነው የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ የገለጹት። ቃል አቀባዩ በትግራይ ግጭት ተዋናይ የሆኑ ኃይሎች ተኩስ አቁመው የኢትዮጵያን አንድነት ባስጠበቀ መልኩ ወደ ድርድር እንዲመጡና ሁሉን አቀፍ ውይይት እንዲያካሂዱ እንዲሁም እገዛ የሚያስፈልጋቸው ዜጎች ሰብአዊ እርዳታ የሚያገኙበት ሁኔታ እንዲመቻች፣ ለዚህም አሜሪካና ሱዳን ድጋፍ እንደሚያደርጉ ብሊንከንና ሐምዶክ ከስምምነት መድረሳቸውን አስታውቋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከንና የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በቆይታቸው በሱዳን ዲሞክራሲያዊ ሽግግር ሂደትና የአሜሪካ ሱዳን ሁለትዮሽ ግንኙነት እንደተወያዩም ቃል አቀባዩ ተናግሯል። ሰሞኑን በካርቱም ቆይታ ያደረጉት የአሜሪካ ተራድኦ ድርጅት ዩኤስአይዲ ዋና አስተዳዳሪ ሳማንታ ፓወር በተመሳሳይ አጀንዳ ላይ ከሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ጋር መምከራቸው ይታወሳል። አስተዳዳሪዋ ሳማንታ ፓወር ድጋፎችን ለሚፈልገው የትግራይ ሕዝብ ማድረስ ካስፈለገ ሁሉም አካላት ግጭቶቹን ሊያቆሙ ይገባል ማለታቸው ይታወሳል። ኤርትራውያን ስደተኞችን ከትግራይ ክልል ለማስወጣት የአደጋ ጊዜ እቅዶች ማዘጋጀቱን የመንግስታቱ ድርጅት ገለጸ። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ዩኤንኤችሲአር ስደተኞቹን የተሻለ ሰላም ወዳለባቸው አካባቢዎች ለማዘዋወር የአደጋ ጊዜ እቅድ ማዘጋጀቱን አስታውቋል። በማይጸብሪ በሚገኙት ማያይኒና አዲ ሀሩሽ መጠለያ ጣቢያዎች ያሉ ስደተኞችን በአማራ ክልል ሰሜን ጎንደር ዞን ዳባት ከተማ እየተገነባ ወደሚገኘው አዲስ ጣቢያ እንደሚዘዋወሩ ተቋሙ ገልጿል። ይህ በ91 ሄክታር መሬት ላይ የሚገነባው የመጠለያ ካምፕ 25,000 ስደተኞችን የማስተናገድ አቅም ይኖረዋል። በዩኤንኤችሲአር የኢትዮጵያ ቃል አቀባይ እንደተናገሩት አሁን ካለው የጸጥታ ሁኔታ አንጻር እነሱም ይሁን አጋሮቻቸው በአሁኑ ወቅት ወደ መጠለያ ጣቢያዎቹ ለመድረስ አልተቻለም። የደህንነት ሁኔታው በሚፈቅድበት ጊዜ ግን ስደተኞችን ከአካባቢው ለማስወጣት የሚያስችል የአስቸኳይ ጊዜ እርምጃዎች ማስቀመጣቸውን አስረድቷል። በህብረተሰቡ ትብብር የጋራ ማረፊያዎችን የመለየት ስራ የተሰራ ሲሆን የትራንስፖርት፣ የውሃ፣ የኤሌክትሪክ፣ የንጽህና መጠበቂያ እንዲሁም የምግብ አቅርቦት የማዘጋጀት ስራ መከናወኑንም አክለዋል። ቀይ መስቀል ወደ ትግራይ ህገወጥ ገንዘብና ቁሳቁስ አዘዋውሯል የሚል ሐሰተኛ ወሬ ተሰራጭቶብኛል አለ።
ከሰሞኑ በማህበራዊ ሚዲያ ላይ ህገወጥ በሆነ መንገድ የዓለም አቀፍ ቀይ መስቀል ኮሚቴ ወደ ትግራይ ሲያስገባ አፋር ላይ በተደረገ ፍተሻ መያዙን የሚገልጹ መረጃዎች ተሰራጭቷል። ቀይ መስቀል በማህበራዊ ሚዲያ የተሰራጨው መረጃ ትክክል እንዳልሆነ ገልጿል። ምስሉ የዓለም አቀፍ ቀይ መስቀል ኮሚቴ አምስት ተሽከርካሪዎች ባካተተው ኮንቮይ ከ2 ሳምንት በፊት በአፋር ክልል በነበረው ፍተሻ ወቅት የተነሳ መሆኑን አሳውቋል። በምስሉ ላይ የሚታየው ቁስ በሙሉ የአስቸኳይ ጊዜ እርዳታና የሕክምና ቁሶችንም የሚያካትት ሲሆን፣ የሚመለከታቸው የፌዴራልና የክልል መንግስት አካላት በቅድሚያ እንዲያውቋቸው ተደርገውና ፈቃድ ተገኝቶባቸው የተጓጓዙ ናቸው ብሏል። ቁሳቁሶቹንና ገንዘቡን ድርጅቱ በሌሎች የሀገሪቱ ክፍሎች እንደሚያደርገው ለሚሰጠው የሰብአዊ አገልግሎት ተግባር የሚውል መሆኑን ገልጾ፣ ሁሉም ቁሳቁሶች መቀሌ በሚገኘው የድርጅቱ ቢሮ መድረሱን አመልክቷል። ቀይ መስቀል ጥሬ ገንዘብ ያጓጓዘው የባንክ አገልግሎት ባለመኖሩ መሆኑም አሳውቋል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።